DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ፣ እንደምናመሻችሁ። ሚያዝያም 8 አለ ዛሬ 2011። አብራችሁን አምሹ። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። የማድመጫ መስመሮቻችንን በቅድሚያ ላስታውሳችሁ። በራዲዮ 13780 ኪሎ ሄርዝ 22 ሜትር ባንድ እና 11995 ኪሎ ሄርዝ 25 ሜትር ባንድ ነው። በሳተላይት በበድር 4 በ11996 ሜጋሄርዝ DWA 2 206 ዲግሪ East horizontal፣ በናይል ሳት 201 በ11976 ሜጋሄርዝ DWA 2 7 ዲግሪ West vertical ላይ እንገኛለን። DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት እንደመጣለንም። DW Amharic የፌስቡክ አድራሻችንም ነው። በፌስቡክ ስርጭታችንን በቀጥታ ማድመጥና አስተያየት መስጠት ትችላላችሁ። ስርጭታችንን አዲስ አበባ በሚገኘው ኢትዮ ኤፍኤም 107.8 መከታተል ይቻላል። የዓለም ዜና ዘወትር እንደምናደርገው ቀዳሚው ዝግጅታችን ነው። ዜናውን የሚለጥቀው የዜና መጽሔት ጥንቅራችን ከመቀሌ የሐዘን፣ ከአዲስ አበባ የድግስ፣ ከፓሪስ የአደጋ፣ ከብራስልስ የስብሰባ ዘገቦችን አጠናቅሯል። ሳምንታዊው ጤናና አካባቢ ስለ አመጋገብ ባለፈው ሳምንት የቀረበውን ዝግጅት ሁለተኛና የመጨረሻ ክፍል ነው የሚያሰማን። አውሮፓና ጀርመን ከናትስ የጀርመን ጭፍጨፋ የዳኑ የአንድ ጀርመናዊ ጂፕሲ ታሪክ ነው የሚያወሳው። ከዓለም ዜና እንጀምር። የዕለቱ ተረኛም አዜብ ታደሰ ታሰማናለች።
የDW ዜና።
ጤና ይስጥልኝ። በቅድሚያም አርዕስተ ዜናውን አሰማለሁ። በጋምቤላ ከተማ ማረሚያ ቤት ውስጥ በሁለት ታራሚዎች መካከል በተፈጠረ ግጭት ሰበብ ወደ 90 የሚሆኑ ታራሚዎች ማምለጣቸው ተነገረ። በሌላ በኩል በደቡብ ክልል ቤንች ማጂ ዞን በታጠቁ ኃይሎች ለወራት ተዘግተው የነበሩ መንገዶች ዳግም መከፈታቸው ታውቋል። የአቶ በረከት ስምዖንና የአቶ ታደሰ ካሳ ጠበቆች የፍርድ ቤት የክርክር ሂደታቸውን ከአዲስ አበባ በቪዲዮ ኮንፈረንስ እንዲያደርጉ ቢጠይቁም ፍርድ ቤት ጥያቄያቸውን ውድቅ ማድረጉ ተመለከተ። ፍርድ ቤቱ ዛሬ ለሰኞ ሚያዝያ 14 2011 ዓ.ም እንዲቀርቡ ተለዋጭ ቀጠሮ ሰጥቷል። በእሳት የጋየው የኖተርዳም ማለትም እመቤታችን የሚል መጠሪያ ያለው የፓሪሱ ታሪካዊ ካቴድራል ውስጥ የነበሩ ሃይማኖታዊና ስነ ጥበባዊ ስራዎች አብዛኞቹ መትረፋቸው ተነገረ። የእሳት ቃጠሎ ምክንያት ግን እስካሁን በውል አልታወቀም። ካቴድራሉን መልሶ ለመገንባት ቱጃሮች እስካሁን ወደ 600 ሚሊዮን ዩሮ ሰጥተዋል ተብሏል። ዜናው በዝርዝር። ዛሬ በባህር ዳርና አካባቢው ከፍተኛ ፍርድ ቤት የቀረቡት የአቶ በረከት ስምዖንና የአቶ ታደሰ ካሳ ጠበቆች የፍርድ ቤት የክርክር ሂደታቸውን ከአዲስ አበባ ቪዲዮ ኮንፈረንስ እንዲያደርጉ ቢጠይቁም ፍርድ ቤት ጥያቄያቸውን ውድቅ ማድረጉ ተመለከተ። በጥረት ኮርፖሬት የሀብት ምዝበራ የተጠረጠሩት የቀድሞዎቹ ከፍተኛ ባለስልጣናት አቶ በረከት ስምዖንና አቶ ታደሰ ካሳ የክስ መዝገቡ የደረሳቸው ትላንት ከምሽቱ 12 ሰዓት ስለሆነና መዝገቡም ከ1000 ገጽ በላይ በመሆኑ በዚህ አጭር ጊዜ አንብቦ ለመረዳት አስቸጋሪ በመሆኑ ተጨማሪ ቀን እንዲሰጣቸው ፍርድ ቤቱን መጠየቃቸውን የባህር ዳር ወኪላችን አለምነው መኮንን ከስፍራው ያስተላለፈልን መረጃ ያመለክታል። አቶ በረከትና አቶ ታደሰ ከዚህ በፊት በጠበቃ ለመከራከር ሞክረው እንደነበረ ጠቁመው ሆኖም ጠበቆቻቸው ዛቻ ስለደረሰባቸው አገልግሎታቸውን ማቆማቸውን አስታውሰዋል። በዚህም ምክንያት ሌሎች ጠበቆች ከአዲስ አበባ ሆነው በፕላዝማ የቪዲዮ ኮንፈረንስ እንዲከራከሩላቸው እንዲፈቀድላቸው፣ የሕግ የምክር አገልግሎትም እንድናገኝ ይደረግልን ሲሉ አቤቱታቸውን ማቅረባቸው ታውቋል። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ በበኩሉ የቀድሞዎቹ ባለስልጣናት የጠየቁት የተጨማሪ ቀናት ጥያቄ ቢፈቀድና የሕግ ባለሙያ ምክር ቢያገኙ እንደማይቃወም ለችሎቱ ገልጿል። ነገር ግን በፕላዝማ የቪዲዮ ኮንፈረንስ የታገዘ ክርክር ለማድረግ ያቀረቡት ጥያቄን ተቃውሟል። አቃቤ ሕጉ የአማራ ክልል የሕግ የበላይነት የሚከበርበት ክልል መሆኑን በመጥቀስ የክልሉ መንግስት ጥብቅና ለሚቆሙ ጠበቆች አስፈላጊውን ጥበቃ እንዲያደርግ መጠየቁም ታውቋል። ፍርድ ቤቱ አቶ በረከት ስምዖንና አቶ ታደሰ ካሳ የተጠረጠሩበትን የምርመራ መዝገብ አንብበውና ተረድተው በመጪው ሰኞ ሚያዝያ 14 ቀን 2011 ዓ.ም ፍርድ ቤት እንዲቀርቡ ተለዋጭ ቀጠሮ መስጠቱ ታውቋል። ትናንት ረፋድ ላይ በጋምቤላ ከተማ ማረሚያ ቤት ውስጥ በሁለት ታራሚዎች መካከል በተፈጠረና የብሔር መልክ የያዘ በተባለ የግል ጠብ መነሻ በርከት ያሉ ታራሚዎች ከማረሚያ ቤት በአጥር እየዘለሉ ማምለጣቸው ተዘገበ። የጋምቤላ ከተማ ከንቲባ ኮት ሜንታፕ ለዶይቼ ቬለ እንደገለጹት በኑዌርና አኟክ ጎሳ አባላት መካከል በተነሳው ጠብ ጎራ ለይተው እርስ በርስ በመጋጨት በመጀመሩ 90 ታራሚዎች አመልጠዋል።
ትላንትና 90 አካባቢ የሚሆን ቁጥር ወጥተዋል። አብዛኞቻቸው እስከ ምሽት 12 ሰዓት በኋላ አንዳንዶቹ እርስ በርሳቸው ሪፖርት ያደርጉ ነበር በራሳቸው።
አንድ የከተማዋ ነዋሪ እንደተናገሩት ከሆነ ደግሞ ግጭቱ በተነሳበት ወቅት ከተማው ላይ ተኩስ ይሰማ ነበረ። ከማረሚያ ቤቱ አምልጠው የተባሉት 90 ሰዎች ከጠቅላላው የማረሚያ ቤቱ ታራሚዎች አንጻር ሲታይ ቁጥሩ ከፍተኛ ነው ብለዋል።
3 ሰዓት እስከ 4 ሰዓት ባለው ጊዜ ውስጥ ነው ብዙ የተኩስ ድምፅ ሰማን። እነዚህ አኟክና ኑዌር ነው፣ በሁለት ሰው ነው የተነሳ መሰለኝ ውሃ ሲሻሙ። ከዛ በኋላ ወደ ሁሉም ገባና እርስ በእርስ ተጣሉ። ከዛ በኋላ ሌሎች ታራሚዎች አመለጡ።
በግጭቱ የተጎዳ ሰው አለመኖሩን፣ ከተማው ላይ የተለየ ውጥረት አለመከሰቱንና ያመለጡትን ለማስመለስና በቁጥጥር ስር ለማዋል የተቀናጀ የጸጥታ አካላት ዘመቻ መጀመሩን፣ አንዳንዶችም ወደ ማረሚያ ቤቱ ተመልሰው መግባታቸውን የከተማዋ ከንቲባ አክለው ተናግረዋል። በደቡብ ክልል ቤንች ማጂ ዞን በታጠቁ ኃይሎች ለወራት ተዘግተው የነበሩ መንገዶች ዳግም እንዲከፈቱ መደረጉ ተነገረ። ከባለፈው አርብ ጀምሮ የተከፈቱት መንገዶች የማጂን፣ የሱርማና የቤሮ ወረዳዎችና ከቤንች ማጂ ዞን ዋና ከተማ ሚዛን ተፈሪ ጋር የሚያገናኙ ናቸው ተብሏል። ሰራዊቱ መንገዶችን ያስከፈተው ከፌዴራል ፖሊስ ከደቡብ ክልል ልዩ ኃይል ጋር ባዋቀረው የእዝ አመራር ማለትም ኮማንድ ፖስት በወሰደው የማረጋጋት እርምጃ መሆኑን በምዕራብ እዝ የ12ኛ ክፍለ ጦር አዛዥ ብርጋዴር ጀነራል አበበ በየነ ለዶይቼ ቬለ DW ገልጸዋል።
በተለይ በከፒ አካባቢ እና በሱርማና ዲዚ አካባቢ ተደጋጋሚ አንዳንድ ግጭቶች የሚታዩባቸው ሁኔታዎች ናቸው የነበሩት። የኮማንድ ፖስቱ ከተቋቋመበት በኋላ በዚህ የጸጥታ ኃይሎች እና ከመስተዳደር አካሉ ጋር ሆኖ በጥምረት ወደ ቦታዎቹ እንዲገቡና ያለን ቦታ እንዲያረጋጉ ነው ተልዕኮ የተሰጣቸው። አሁን ይህ ነው የሚባል በግጭት ደረጃ የሚታይ ነገር የለም። ሰዎችም ተሽከርካሪዎችም በአግባቡ የሚስተናገዱበት ሁኔታ ተፈጥሯል።
ዶይቼ ቬለ DW ያነጋገራቸው አንድ የቤንች ማጂ ዞን ቤሮ ወረዳ ነዋሪ በአካባቢው ኮማንድ ፖስቱ ስራ ከጀመረ ወዲህ አንጻራዊ ሰላም የተገኘ ቢሆንም በወረዳው ንጹሐን ዜጎች የገደሉና ንብረት ያቃጠሉ ግለሰቦች እስካሁን ለሕግ አለመቅረባቸው ቅር እንዳሰኛቸው ተናግረዋል።
አዎ፣ ኮማንድ ፖስቱ ከመጣ ወዲህ በሰላም መንቀሳቀሱ አለ። ሰው በሰላም እየተንቀሳቀሰ ነው። ወንጀለኞች እስካሁን የታሰሩትን እየተጠየቁ አይደለም፣ ግን እሱ ላይ ነው ችግሩ። ሰው የገደሉት፣ ሰው ቤት ያቃጠሉት፣ ገጠር አካባቢ ያሉት ምንም እየተያዙ አይደለም።
የነዋሪዎችን ቅሬታ የሚጋሩት የክፍለ ጦሩ ዋና አዛዥ ብርጋዴር ጀነራል አበበ በበኩላቸው የእዝ አመራሩ ማለትም ኮማንድ ፖስቱ ቅድሚያ ትኩረት የሰጠው አካባቢውን የማረጋጋት ስራ መሆኑን ገልጸው በቀጣይ ቀናት ተጠርጣሪ ወንጀለኞችን የመለየት ስራዎች እንደሚጀምሩ አመልክተዋል። ቀይ ባህርን አቋርጠው ወደ ሳውዲ አረቢያና የመን በጀልባ በመጓዝ ላይ የነበሩ 70 ገደማ ኢትዮጵያውያን መሞታቸው ተሰማ። ከሟቾቹ ውስጥ 60ዎቹ ከትግራይ ክልል አጽቢ ወንበርታ ወረዳ የተነሱ ነበር ተብሏል። የመገልበጥ አደጋ በደረሰባት ጀልባ ላይ የነበሩት ሌሎቹ ወጣቶች ኢትዮጵያውያን ቢሆኑም ስንት ከየት አካባቢ እንደመጡ እስካሁን የታወቀ ነገር የለም። መጽሔት ዝርዝር ዘገባ ይዟል። አድማጮች፣ በመከታተል ላይ ያላችሁት ከጀርመን ቦን ከተማ በቀጥታ የሚሰራጨውን ዶይቼ ቬለ DW ነው።
30 ዓመት በብረት ጡንቻቸው ሱዳንን የመሩት ዑመር ሐሰን አልበሽር ከስልጣን መውረዳቸውን ተከትሎ በተለይ በመዲና ካርቱም የሚኖሩ ዜጎች በግና በሬ በማረድ ከሰላማዊ ሰልፈኞች ጋር እያከበሩ መሆኑን የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕሬስ የአይን እማኞችን ጠቅሶ ዘገበ። በዘገባው መሰረት እርዱ የተካሄደው ዛሬ ማለዳ ጠዋት በሀገሪቱ ጦር ሰራዊት ዋና ጽሕፈት ቤት አጠገብ ነው። ከእርዱ በኋላ አካባቢው ላይ ተቃውሞ ለሚያሰሙ ሰልፈኞች ምግብ ተሰርቶ ተከፋፍሏል። መጠጥና ዳቦን በገፍ ቀርቧል። በሀገሪቱ የጦር ሰራዊት ጽሕፈት ቤት ቅጽር አቅራቢያ አሁንም በሺዎች የሚቆጠሩ ተቃዋሚዎች ስልጣኑን ይዞ የሚገኘው ወታደራዊ ኃይል ስልጣኑን ለሲቪል መንግስት እንዲያስረክብ እየጠየቁ ነው። ከፕሬዝዳንት ኦመር ሐሰን አልበሽር ከስልጣን መውረድ በኋላ ሩሲያ ዛሬ በሱዳን ስልጣኑን ለተቆጣጠረ ወታደራዊ ምክር ቤት እውቅናን እንደምትሰጥ ገልጻለች። ትናንት ባካሄደው ስብሰባ ከሱዳን ሕዝብ ጎን መቆሙን ያመለከተው የአፍሪቃ ህብረት የሰላምና ጸጥታው ምክር ቤት በበኩሉ አሁን ስልጣን የተቆጣጠረው ወታደራዊ ኃይል ያለምንም ማመንታት በአስቸኳይ መንበሩን እንዲለቅ መጠየቁ ይታወቃል። ፓሪስ እምብርት ላይ የሚገኘውና ትናንት ምሽት ከፍተኛ ቃጠሎ የደረሰበት ታላቁና ታሪካዊው የፈረንሳይ ካቴድራል ኖተርዳምን መልሶ ለመገንባት እስካሁን 600 ሚሊዮን ዩሮ መሰብሰቡ ተመለከተ። የፓሪሷ ከንቲባ ዛሬ ከቀትር በፊት በሰጡት ጋዜጣዊ መግለጫ ለመልሶ ግንባታ ፓሪስ ከተማ ብቻ 50 ሚሊዮን ዩሮ ሰጥቷል። እንዲያም ሆኖ በእሳት የጋየው ጥንታዊ ካቴድራልን መልሶ ለመገንባት የገንዘብ ማሰባሰቢያ ኮንፈረንስ እንደሚዘጋጅ የፓሪሷ ከንቲባ ተናግረዋል። በፈረንሳዊው ጥበባዊ ሕንፃ ላይ የተነሳው እሳት ሙሉ በሙሉ የጠፋ ቢሆንም ምን ያህል ውድመት ማድረሱ ግን በውል ለማወቅ ምርመራ ላይ መሆኑ ተመልክቷል። ቃጠሎውን ለማጥፋት ከ500 በላይ የእሳት አደጋ ሰራተኞች ተሰማርተው ነበር። በእሳት አደጋው ሁለት ፖሊሶችና አንድ የእሳት አደጋ ሰራተኛ ጉዳት እንደደረሰባቸውም ተመልክቷል። የፈረንሳይ የቅርስ ጉዳይ ባለሙያ ፍራንክ ሪስተር እንደተናገሩት በካቴድራሉ ውስጥ የነበረው ሃይማኖታዊና ስነ ጥበባዊ እጅ ስራዎች አብዛኞቹ ከእሳቱ ተርፈዋል። ኖተርዳም ማለትም እመቤታችን የሚል መጠሪያ ያለው የፓሪሱ ታሪካዊ ካቴድራል የእሳት ቃጠሎ ምክንያት እስካሁን በውል አልተነገረም። በ14ኛው ክፍለ ዘመን የተገነባና 850 ዓመት ዕድሜ ያለው ህንፃ አይፍል ታወር ከሚባለው በፓሪስ ከሚገኘው ማማ ለጥቆ በቁመት በከተማዋ ሁለተኛው ነበር ተብሏል። ይህ DW ነው። ከDW የምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እነሆ። በጋምቤላ ከተማ ማረሚያ ቤት ውስጥ በሁለት ታራሚዎች መካከል በተፈጠረ ግጭት ሰበብ ወደ 90 የሚሆኑ ታራሚዎች ማምለጣቸው ተነገረ። በሌላ በኩል በደቡብ ክልል ቤንች ማጂ ዞን በታጠቁ ኃይሎች ለወራት ተዘግተው የነበሩ መንገዶች ዳግም መከፈታቸው ታውቋል። በእሳት የጋየው ኖተርዳም ማለትም እመቤታችን የሚል መጠሪያ ያለው የፓሪሱ ታሪካዊ ካቴድራል ውስጥ የነበሩ ሃይማኖታዊና ስነ ጥበባዊ ስራዎች አብዛኞቹ መትረፋቸው ተነገረ። የእሳት ቃጠሎ ምክንያት ግን እስካሁን በውል አልታወቀም። ካቴድራሉን መልሶ ለመገንባት ቱጃሮች እስካሁን ወደ 600 ሚሊዮን ዩሮ ሰጥተዋል። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነች ያሰማችን።
የዜና መጽሔት።
የአንድ ወረዳ ልጆች አንድ ላይ ሞት፣ የባቫሪያ ወይም ባየር ምሽት በአዲስ አበባ፣ የኖትርዳም ቃጠሎ፣ የቦይንግ ውዝግብ እና የአፍሪቃ ቀን በአምስተርዳም ያልናቸው ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። በዚሁ ቅደም ተከተል ይሰማሉ። አጽቢ ወንበራ ምስራቅ ትግራይ የምትገኝ ወረዳ ናት። ሰሞኑን አብዛኛው ሕዝቧ ሐዘን ተቀምጧል። ምክንያት ወደ አረብ ሀገር ለመሰደድ ከቤታቸው ከወጡ የወረዳው ወጣቶች በትንሽ ግምት 40ው አደን ባህረ ሰላጤ ሰጥመው መሞታቸው ነው። ባለፈው መጋቢት 28 አነስተኛ ጀልባ ተሳፍረው ከጅቡቲ ወደ የመን በመቅዘፍ ላይ እንዳሉ ሰጥመው የሞቱት ሰዎች ቁጥር 70 ይደርሳል ነው የተባለው። ከሟቾቹም እስካሁን እንደተረጋገጠው ቢያንስ 40ው የአንድ ወረዳ ወጣቶች ናቸው። የአጽቢ ወንበራ ኢትዮጵያዊ ወጣት ከአደጋ እንደሚገጥመው እያወቀ እየተተለተለ የመሰደዱ ሰበብ ምክንያት ዛሬም እያነጋገረ እያወዛገበው ነው። የመቀሌው ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ አለው።
መረጃዎች እንደሚያመለክቱት ከጅቡቲ ተነስተው ቀይ ባህርን በመሻገር ወደ የመንና ሳውዲ አረቢያ ለመግባት የተነሱ መንገደኞች አደጋው ያጋጠማቸው ባሳለፍነው ሳምንት ቅዳሜ መጋቢት 28 ሌሊት ነበር። ወደ በርካታ የሟች ቤተሰቦች መርዶ እየደረሰ ያለው ከእሁድ ጀምሮ ትላንትና ሰኞና ዛሬ መሆኑ የአጽቢ ወንበርታ ወረዳ ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል። የአጽቢ ወንበርታ ኮሚኒኬሽን ጉዳይ ጽሕፈት ቤት ኃላፊ የሆኑት ወይዘሮ ዮንሸ ዘላለም ለDW እንደተናገሩት እስከ ዛሬው ዕለት ከሰዓት በፊት 40 የሟች ቤተሰቦች መርዶ ደርሰዋቸዋል ይላሉ።
በወረዳችን እስካሁን ያለው 40 ሰዎች ህይወታቸው አልፏል። አጠቃላይ ስምንት ቀበሌዎች ነው ያለው። በስምንት ቀበሌዎች ግን እና 40 ሰዎች ህይወታቸው እንዳለፈ እንደተነገሩ ነው ያለን information ማለት ነው።
የሌሎች ወጣቶች ሁኔታም እየተጣራ መሆኑ የወረዳው ኮሚኒኬሽን ኃላፊ ጨምረው ነግረውናል። ሌሎች ለጉዳዩ ቅርበት ያላቸው አካላት እንደነገሩን አደጋው በደረሰባት ጀልባ ከነበሩ በርካታ ሰዎች መካከል ጥቂቶች በሕይወት የዳኑ ሲሆን 65ቱ በባህሩ ቀርተዋል። ከነዚህ መካከል ወንድማማቾችና ሴቶች እንደሚገኙበት ታውቋል። አቶ ሕድሮም ኃይለስላሴ ቤተሰቦቻቸው ካጡ ተጎጂዎች መካከል አንዱ ነው።
እዚ ብሓያል ሓዘንን ብሓያል ሻቕሎትን ተዋሒጡ ኣሎ። ኣብ ርእሲ እዚ ከኣ እቶም ደሃዮም ዘይሃቡ እውን ሓያል ሻቕሎት ኣሎ። ካልኦት እውን
ህዝቡ ታላቅ ሀዘንና ጭንቀት ውስጥ ነው። በዚህ ላይ ልጆቻቸው በሕይወት መኖራቸውና አለመኖራቸው ያላወቁ ቤተሰቦች ተጨንቀው ነው ያሉት። ሌላው ደግሞ መሞታቸው ታውቆ መርዶ ያልተነገራቸው ቤተሰቦችም አሉ። ታላቅ ሀዘንና ስቃይ ውስጥ ነው ያለነው። አብዛኛው ስታየው ከአንድ ወረዳ ብቻ ሳይሆን ከአንድ ቤተሰብም ነው። ህዝቡ የትኛው ለቅሶ ጋር ደርሶ የትኛው ጋር ይቅር የሚለው ግራ ገብቶታል። መርዶ የሚደርሳቸው ቤተሰቦችም ማንም የሚያጽናናቸው ጠፍቶ ሁሉም ሀዘንተኛ ነው የሆነው።
ኩሉ ሓዘና እዩ፣ ኩሉ በኸያ እዩ፣ ኩሉ መእወያ እዩ። እዚ ሓያል ሓዘን ሓያል ድንጋፅ እዩ ዘሎ።
የትግራይ ክልል ሰራተኛና ማህበራዊ ጉዳይ እንደሚለው ለዓመታት ስለ ህገወጥ ስደት ጉዳት በተደጋጋሚ የግንዛቤ ማስጨበጫ ስራዎች ቢሰሩም ለውጥ አልተመዘገበም። በቢሮው የትምህርትና ስልጠና ባለሙያ አቶ አሰፋ ሐዱሽ ለDW እንደገለጹት ችግሩ አሳሳቢ ደረጃ ላይ ይገኛል ይላሉ።
ወጣቱ even ተበድሮ የሚሄድበት ሁኔታ ነው ያለው። ስለዚህ በጣም በጣም ከባድ ሁኔታ ነው ያለው። በመንግስትም ይሁን መንግስታዊ ያልሆኑ ሀገራዊና ዓለም አቀፍ ድርጅቶች፣ even ተቀባይ ሀገሮች ራሳቸው፣ ክልሉ መንግስትም የፌዴራል መንግስትም አብሮ በጋራ ይሰራል፣ እየተሰራ ነው። ግን trend ኡ ስታየው ግን አሁንም እንዳለ ነው ማለት ነው።
አብዛኛው ወደ አረብ ሀገራት የሚደረገው ጉዞ በህገወጥና ሚስጥራዊ መንገድ የሚደረግ በመሆኑ የአደጋው መጠን በተጨባጭ ለማወቅ አስቸጋሪ።